Content creation ተራ ወይም ቀላል ነገር አይደለም። ሁላችንም የምንከፍለው መስዋዕትነት አለ። ለህልማችን ብለን የምናደርገው፣ እያንዳንዳችን የምናደርገው መስዋዕትነት አለ። So በዛሬ ቪዲዮ በምነግራችሁ just አሁን ጠዋት ስለሆነ lighting ለመጠቀም የሞከርኩኝ ነው። Network signal ለማግኘት ከዚህ ቦታ ምን ያህል እንደሚሄድ አሳያችኋለሁ። So በዛሬው ቪዲዮ ማሳያችሁ just content creation ወይም ሁላችንም ህልማችን በምንኖሩበት ሰዓት በእጃችን ያለን opportunity ውን በደንብ ጠንቅቀን የምናውቅ ከሆነ ሁላችንም ለዛ ነገር መስዋዕትነት ለመክፈል ምንም ወደኋላ አንልም። ለዚህ ደግሞ ምሳሌ አድርጋችሁም ልትወስዱኝ ትችላላችሁ። አሁን እዚህ ያለሁት ደቡብ ቤንች ወረዳ ነው የሚባለው አሁን ያለሁበት። አሁን ቀጥታ የምሄደው network connection ቢያንስ ለ3 ለ4 ቀን ለመጠቀም የምሄደው ወደ ሚዛን አማን ወይም ሚዛን ተፈሪ ተብሎ በዋናነት የሚታወቀው ወደዛ ነው የሚሄደው። So በዚህ ቪዲዮ just ለእናንተ ማካፍላችሁ ምን መሰላችሁ guys፣ content creation ወይም network connection ለማግኘት ምን ያህል እንደሚሄድ፣ ይሄ network connection ደግሞ በገጠር ውስጥ ያሉት ለብዙዎቹ ምን አይነት እድገቶችን እንዴት affect ያደረገ እንዳለ እና የኔን ስትራቴጂ በዚህ ቪዲዮ breakdown አደርግላችኋለሁ። ቀጥታ በመኪና ሄዳለሁ፣ ቤት ደርሳለሁ። እሱን እዛ እናወራለን። ግን አሁን ያለሁት ይኸው እንደምታዩት የገጠር ኮሪደር የሰራ እንደሆነ እዚህ ጋር እኔን ማየት ትችላላችሁ። ምክንያቱም ቤታችን ሁላ ተፈራርሶ አልቆ ሰፈሩ ላይ የተረፈው ነገር የለም እዚህ። እና ኔትወርክ ለማግኘት guys እኔ በጣም ነው የምጓዘው፣ በጣም ነው የምለፋው። ምክንያቱም አሁን ስልኬ ውስጥ ያለው የቪዲዮ ብዛት ራሱ ጨቅ ነው። ይህም ቪዲዮ በየሳምንቱ በየሳምንቱ አንዳንድ አድርጌ ነው spread ማድረጉ እዛ ከሄድኩኝ በኋላ ማለት ነው። ለምን እዚህ ብዙ content ኦችን offline record አደርጋለሁ፣ ምንም አለቅም። ለምን connection የለም። Connection even ቴሌግራም ራሱ አያስጠቅማችሁም። ያን ነው የተረዳሁት አንድ ነገር። እና አሁን ወደ ላይ የሚሄድበት ዋነኛው ምክንያቱም ቢሆን እሱ ነው። Just ከዚህ የሚደረገውን አድርጌ እዛ ደርሳለሁ። Connection ን ቢያንስ ለ2 ለ3 ቀን እጠቀማለሁ። የ2 ቀን የ3 ቀኑን ቢሆን የ2 ወር ቪዲዮ እለቃለሁ። Guys, I'm good at strategy። Strategy ላይ ጥሩ ነኝ ብዬ ነው የማስበው። Just ዩቲዩብ ቻናሌ activate የሆነ እንዳለ እንዲያውቅ more እሰራለሁ።
Whoa, it's taking over, damn, no closure, moving closer. No exposure, I just wanna be a loner. Some can't stay sober, looking over all their shoulders.
እና ይኸውላችሁ guys፣ ይህን ሁሉ ነገር ማድረገው guys አንድ ነገር ልጠይቅህ። አንተ የተፈጠርከው አሁን የምታስበውን አላማ ወይም አይምሮ ውስጥ ያልከውን ያለምከውን ሰው ለማኖር ከሆነ ምንድን ነው የምታደርግለት? ያን ሰው ለማኖር ያለን መስዋዕትነት፣ ያለን አቅም፣ ያለን ጉልበት ሁሉ እዛ ላይ አርገ ትኩረት አርገ ነው መስራት ያለብህ። ያን ነገር ለማድረግ ደግሞ በየሆነ time አንድ philosopher አድርጎ ነበር፣ ማርከስ አውሬሊየስ። መተኛት ይፈልጋል፣ ግን ንጉስ በመሆኑ ብዙ የሚሰራቸው ስራዎች አሉ። መዝናናት ይፈልጋል፣ ንጉስ በመሆኑ የተሰጠውን ኃላፊነት ለመወጣት ሲል ብዙ የማይመቸውን ነገር ያደርጋል። ደከመኝ አትበሉ። ምናልባት አሁን አእምሯችሁ ውስጥ dream ያደረጋችሁ ያላችሁበት ነገር የተፈጠራችሁበት ዓላማ ቢሆን ምንድን ነው የምታደርጉት? መተኛት ነው? ሰበብ መደርደር ወይስ ማንን ነው ሰበብ አድርጋችሁ የምትደረድሩ? አሁን እኔ ከዚህ የምሄደው just network connection ለመጠቀም እና important important የሚባለው digital product ኤን በሚመጣው በ2018 launch ማድረገውን digital product እና ግቢ ከገባው በኋላ most of the time run ማድረገውን ወሳኝ የሚባሉ ነገሮችን፣ information ኦችን እና የተለያየ ነገሮችን just store አድርጌ ይዤ ለመምጣት ነው። ከዛ በኋላ እዚህ ገጠር ደስ የሚለው ነገር ምን መሰላችሁ? የአእምሮ freedom አለ። ብዙ connection ከኢንተርኔቱ ዓለም ጋር ኔትወርክ የላችሁም ምናምን ምናምን። ከዛ ምንድን ነው ያለው? አእምሯችሁ በጣም የተረጋጋ ነው የሚሆነው።
ስለ ብዙ ነገር ማሰብ ትችላላችሁ፣ ማቀድ ትችላላችሁ። እና I'm interesting in that እንደዛ ገጠር ውስጥ በመኖሬ እንደዛ አይነት chance በጣም አንድ በጣም ደስ የሚለው ነገር ስለሆነ just የቀረውን እዛ አስረዳችኋለሁ።
So አሁን ደርሻለሁ እና ገጠር ውስጥ በመኖራችን ምክንያት ብቻ የምናጣውን እናውራ። Most of the time የገጠር ልጆችን ስታዩ skill ላይ በጣም less ናቸው። Content creation ምናምን ምናምን፣ social media even ራሱ ገጠር ላይ check አድርጋችሁ ከሆነ YouTube ምን እንደሆነ ማያውቁ አሉ። Especially TikTok ነው አሁን famous የሆነ ያለው። ቴሌግራም ምናምን ምናምን ብትሉ they have no idea about what is skill ራሱ ስለሚባለው። Social media ላይ skill ሲባል video editing አለ፣ ግራፊክስ ምናምን ምናምን ስትሉ less ናቸው። So most of the time የገጠር ልጆችን recommend ማድረገው ወይም እኔም እንትን የገጠር ልጅ አይደለሁም ከተማ ነኝ ምናምን እንትን brag ያደረኩኝ አይደለም። እዚህ ጋር understand እንድታደርጉ የምፈልገው ግን growth ኣችን እንዴት ነው affect የሚያደርገን? አንደኛ በቂ እውቀት አይኖረንም። ሁልጊዜ ገጠር ውስጥ በኖርን ወይም በቆየን ቁጥር ወይም ከ information ኑ ዓለም ከኢንተርኔቱ ዓለም ወጥተን በምንኖሩበት ሰዓት ምንድን ነው happen የሚያደርገው? እኛ indigenous knowledge ነው የምንጠቀመው። ምን ማለት ነው? Traditional knowledge ብቻ ነው የምንጠቀመው። We have no access what is prove ተደርጎ አሁን ላይ ዲዛይን ተደርጎ ወይም even አሁን አሁን ሰዎች ከ system ኡ የወጡ ነው አይደል የሚባሉት፣ educational system ኡ አይሰሩም ያሉ የወጡ ነው። Even most of the time ገጠር ላይ ስትሄዱ ደግሞ ከ educational system ኡ ይቅርና የ educational system ኡ እንዴት run የተደረገ ነው የሚባለው even most of the እንትን ገጠር village ላይ የሚኖሩ ሰዎች አያውቁም። ይህን እኔ በአይኔ ስላየሁት ነው። ገና እስካሁን የገጠር ልጆች እንግዲህ የሰደብኳቸው አይደለም፣ really እውነቱን ያወራው ነው። ምንድነው መጽሐፍ ማንበብን still የተያያዙት ምንድነው page በ page የገለጡ ምናምን ምናምን እና እሱም page 10 20 ጊዜ መደጋገም ነው። እሱ unimportant ነው ያልኩኝ አይደለም፣ ግን አሁን digital age ላይ artificial intelligence የመጣ ነው። ያን ነገር አንጠቀምም። So my point, growth ኣችን affect የሚያደርገን ምንድን ነው? Traditional knowledge እንድንጠቀም ነው የሚያስገድደን። Traditional knowledge ሲባል ባህላዊ ሕክምናዎች እና እሱ still run የሚደረገው ገጠር ውስጥ አይደለም። ኢትዮጵያ ስለሆነች still ከተማ ውስጥም አንዳንድ ቦታ ላይ ሊደረግ ይችላል። ግን በቃ የሆነ traditional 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 የሆነ culture ን ነው most of the time የምታዩት። Opportunity ን አታዩትም። አሁን ዓለም ያለችበትን ሁኔታ ለማወቅ opportunity ውን አታገኙትም። Travel ለማድረግ የተለያየ ሀገር ላይ ምን አይነት ነገር እየሰራ ነው የሚለው opportunity ውን አታገኙትም። ያ ነው እድገታችንን affect የሚያደርገን። እና opportunity ውን ባለማግኘታችን ምክንያት ምንድን ነው የምንሆነው? Traditional knowledge እንጠቀማለን። Traditional knowledge ደግሞ በዚህ ዘመን እየሰራ አይደለም። So we lose lot of potential። ኖርን ሞትን period። በቃ ለራሳችን ወይ ለቤተሰቦቻችን እንኖራለን፣ ከዛ እንሞታለን። አንድ በልባችን የምንፈልገውን ነገር decision ለመውሰድ የሚያስፈልገንን ነገር አናውቅም። Most of the time decision making ላይ እኔ ከተማ ልጆችን appreciate ማድረገው ምን መሰላችሁ? የተለያዩ አማራጭ አላቸው። የከተማ ልጆች የተለያዩ ነገር ለማድረግ የተለያዩ አማራጮች አላቸው ምናምን ምናምን። ገጠር ላይ ከሄዳችሁ ቤተሰቦቻቸው ቢያውቁ ተመርቀህ ስራ ምናምን ያዝ period፣ በቃ ደሞዝ ያዝ፣ እሱ ነው። ለምን? ምክንያቱም ገጠር ላይ ስትኖሩ network especially ይሄ happen የሚደረገው የት ነው? Network connection የሌለበት ቦታ ላይ ነው። Even እኔ ይሄን በአይኔ ስላየሁት ነው ለእናንተ ማካፈላችሁ። እና ለዚህ ያለኝ ስትራቴጂ ምንድን ነው? ሶስተኛው point, key point የሚባለው ገጠር ውስጥ ከሆናችሁ፣ creator ከሆናችሁ፣ የተለያየ social media ላይ active ከሆናችሁና ለተለያየ skill ኦችን adapt አድርጋችሁ የያዛችሁ ከሆነ one thing and one thing ለእናንተ recommend አደርጋለሁ። አንተ እሺ ገጠር ውስጥ ካደግክ እንዴት እንትን skill ኦችን ልትማር ቻልክ? Content creation ኑ እንዴት ልትማር ቻልክ ልትሉ ትችላላችሁ guys። እኔ content creation ላይ አንድ ብር ኮርስ ለመግዛት አንድ ብር አላወጣሁም። ምንም ነገር አላረኩም። Just ያረኩኝ እንትን አሁን ያለሁበት ሚዛን ተፈሪ ነው የሚባለው እና እዚህ ለ high school ትምህርት ከመጣው በኋላ ነው ያን ሁሉ ነገር የተማርኩኝ። Just እዚህ ከተማ ላይ ለ4 ዓመታት ምናምን ቆይቻለሁ፣ ያውም ብቻዬን። ያ ነው በጣም ሌላ ቪዲዮ ላይም ሰፊ አውርቼበታለሁ ስለዚህ ጉዳይ። እና ያ more most of the time እኔ sharpen አድርጎኛል፣ ለቴክኖሎጂ እኔን ቀርጾኛል። ብቻዬን ነኝ ማስበው ብቻዬን። ከዛ social media እናንተ እንደምታስቡት በልጅነት ጀምሬ አይደለም social media ማውቀው። Social media even YouTube ን በደንብ የተዋወቅኩኝ 10ኛ class ከገባው በኋላ ነው። አሁን የመጀመሪያ ዓመት ዩኒቨርሲቲ ተማሪ ነኝ። ቀጣይ 2018 ደግሞ ሁለተኛ ዓመት ዩኒቨርሲቲ ተማሪ ነኝ። So እናንተ maybe 6 ዓመት 7 ዓመት እንትን እዚህ YouTube ላይ ልታሳልፉ ትችላላችሁ። እኔ ወዲያኑ 10ኛ class YouTube ን በደንብ ተዋወቅኩኝ። 11ኛ class YouTube ጀምራለሁ አልኩኝ። ዝም ብዬ ስለ YouTube መማር ጀመርኩኝ። ከዛ ከ11ኛ ሁለተኛ ሴምስተር በኋላ YouTube ን just ጀመርኩኝ። Action መውሰዴ ብቻ ነው የምጠቀመውን ስትራቴጂ ልንገራችሁ። ገጠር ውስጥ ስትኖሩ አንድ ቪዲዮ record ማድረግ በጣም free ነው። ሁለተኛ ደግሞ network access አይኖራችሁም። እንግዲህ ገጠር ውስጥ ኖራችሁ network access ያላችሁ ካላችሁም it's nice, good, continue፣ ራስን አሳድግ። ሶስተኛ የተለያየ skill የምትማርበት chance low ነው። አራተኛው ደግሞ environment በጣም የታጨቀ ነው፣ በጣም የተያያዘ ነው። ማለቴ እንደምታስቡት ሰውን ላታገኙ ትችላላችሁ። ከእናንተ ጋር ስለ topic ኡ የማያወራው እኔ የገጠመኝ ነገር ስለሆነ ነው። Already ለምጄዋለሁ። በብቸኝነት ማለት ብቻዬን ነገሮችን develop ማድረግ እንትን መስራቱን ለምጄዋለሁ። እና ስለዛ topic ስለምታውቀው topic የሚያወራህን ሰው አታገኝም። የኔ ስትራቴጂ ምንድነው? ገጠር ውስጥ power ን ትክክለኛ ቦታ ላይ እንዴት ነው የምትጠቀመው? አንዳንድ ሰዎች በህይወታቸው የሚመጡ ሰዎች ለእናንተ የሚጠቅሙ አይደሉም። Really እናንተን መጡ ወይም እናንተን ወደ ታች ለማውረድ የሚመጡ ናቸው፣ ወይ ከፍ ለማድረግ የሚያመጡ ናቸው፣ ወይም ለማስተማርም የሚመጡ አሉ። እንደዛ አይነት ስለሆኑ ማን ነው ማን የሚለውን ጠላታችሁን በደንብ እወቁ። ከዛ ጨዋታውን በደንብ ተጫወቱ። So ገጠር ውስጥ እኔ አሁን እየሰራው ያለሁት ምንድን ነው? እዛ በነበርኩበት ሰዓት ከ2 ቀን ከ3 ቀን በኋላ አሁን ከዚህ ሊሄድ እችላለሁ። እዛ መጽሐፍ ማንበብ ነው። So አሁን ቀጣዩ step በጣም hard የሆነ የመጣ ስለሆነ ምንድን ነው ማድረገው? ገጠር ውስጥ upload ማድረግ አልችልም። I know that. So ምን ይደረግ? የማነበውን የምሰራውን እና አእምሮ ውስጥ የሚመጡ ነገሮችን anyway record offline። ገጠር ውስጥ record ማድረግ አልቻልኩም፣ skill ኦችን መማር አልቻልኩም ምናምን ምናምን ምትል ከሆነ bro፣ አንድ ቀን chance ሊኖሩ ይችላል። Network access የምታገኝበት የሆነች ቀዳዳ point አለች የምታገኝበት፣ connection የምታገኝበት። ወይም እንደ እኔ በዚህ ክረምት ገጠር ውስጥ connection ያላገኛችሁ ካላችሁ እንደ እኔ ግቢ የምትመለሱ ልትኖሩ ትችላላችሁ። በ anyway ራሳችሁን ቅዱ፣ በቃ record አድርጉ፣ ቪዲዮ አውሩ። ሰላም ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮ የምናወራው ይሄን topic ነው። በሉ ራሳችሁን በደንብ አሰልጥኑ። እኔ አሁን ማድረገው ምንድን ነው? 2018 ላይ maybe launch ማድረጎን digital product ኤን እንደምንም እንደምንም የሚከፈለው መስዋዕትነት ከፍዬ ጽፋለሁ፣ አዘጋጃለሁ። ከዛ 2018 ላይ እንግዲህ ካስተዋወቅኩኝ እናንተ ራሳችሁ እንዴት YouTube መግፋት እንዳለባችሁ፣ እንዴት የገጠር ልጆች motivation አግኝቶ YouTube social media ላይ active መሆን እንዳለባቸው እና የተለያየ ሳይኮሎጂዎችን ለእናንተ በዛ digital product ላስተዋውቃችሁ ስለምችል guys, be ready። እና እንደዛ ስለሆነ just guys እንትን offline ቅዱ ማለት YouTuber ከሆናችሁ እሺ፣ ብዙም YouTube መስራት ሀሳቡ የለኝ የምትሉ ካላችሁ guys ራሳችሁን sharpen አድርጉ። እንዴት? መጽሐፍ አንብቡ። ለምን መሰላችሁ guys? ብቸኝነት ገጠር ውስጥ በምትኖሩበት ሰዓት እሱ ብቻ ነው ትክክለኛው time ራሳችሁን ማሳደግ፣ ራሳችሁን መቅረጽ፣ ራሳችሁን በጣም strong የምታደርጉበት ትክክለኛው ቦታ ያ time ብቻ ነው። ምክንያቱም ለእኔ የሰራልኝም እሱ ስለሆነ ብቻ። So አሁን ከዚህ በኋላ ከሄድኩኝ በኋላ መጽሐፍ ለሳምንት challenge ጀምራለሁ።
ከዚህ በፊትም የማነበው መጽሐፍም ስላለ እሱንም መጨራረስ ምናምን ምናምን እና audio book ኦችን መስማት፣ የተለያዩ skill ኦችን develop ማድረግ፣ የተለያዩ ጽሁፎችን ጆርናል ማድረግ፣ ሀሳቦችን ጆርናል ማድረግ it's highly highly targeted ነገር ነው። So offline anyway, sharpen your mindset. This is my proven strategy for ገጠር ውስጥ ላሉት ልጆች እና access የሌላችሁ፣ ከዛ access ኡን ለሆነ የሆኑ time ኦች ብቻ የምታገኙ ልጆች። So የዛሬ ቪዲዮ ይሄን ይመስል ነበር። እንግዲህ ብዙ አውርቻለሁ መሰለኝ፣ ሰዓትም በጣም ወስጃለሁ። ለዛ sorry እላለሁ። የምትሰጡት ሀሳብ አስተያየት ካለ comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስከማግኛችሁ ድረስ እንግዲህ ተጓዙ። ራሳችሁን በዚህ ክረምት ደግሞ በጣም sharpen አድርጉ። ምክንያቱም አደባባይ ላይ ወጥታችሁ የምታወሩትን ወሬ በዚህ ሰዓት ነው፣ ራሳችሁን develop በምታደርጉበት ሰዓት ነው፣ mindset ኣችሁን shape በምታደርጉበት ሰዓት የምታገኙትን ነገር ነው እዛ የምታወጡት። እና build yourself in dark.